ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 30 2014 ዓ.ም የእኩለ ቀን ዜናዎቹን ይዘን ቀርበናል። ዜናዎቹን የመራው ፋሲካው ታደሰ አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። የሽብር ቡድኑ ህወሓት በምግብ እጥረት ለተጎዱ ዜጎች የሚቀርቡ አልሚ ምግብ ለታጣቂዎቹ ፍጆታ ውሎት መገኘቱን የኢፌዴሪ መከላከያ ሰራዊት አስታውቋል። የሽብር ቡድኑ ከሰሞኑ በከፈተው ሶስተኛ ዙር ጦርነት በምግብ እጥረት ለተጎዱ ዜጎች የሚቀርበውን Corn Soya Blend የተሰኘ አጣዳፊ የምግብ እጥረትን ለማከም የሚውል የዓለም ጤና ድርጅት መመሪያን አሟልቶ የተዘጋጀውን አልሚ ምግብ ለታጣቂዎቹ ፍጆታ መዋሉን በጦርነቱ ሂደት መረጋገጡን አመላክቷል። አሸባሪው የህወሓት ቡድን ባለባቸው አካባቢዎች ዜጎች በረሃብ ታመው እየሞቱ ሳለ ቡድኑ ግን በምሽጉ ከዝኖ ታጣቂዎችን እየቀለበ እንደሚያዋጋበት በከፈተው የጦርነት ሂደት ማረጋገጥ መቻሉንም የኢፌዴሪ መከላከያ ሰራዊት አመላክቷል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
በአዲስ ወግ የ2014 አበይት የመንግስት ተግባራት ክንዋኔዎች እየተዳሰሱ ነው። የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ከተሰሩት የለውጥ እርምጃዎች የተነሳ የጸጥታ ተቋማት የሀገራችንን ሰላም ለማስከበርና የዜጎችን ደህንነት ለማስጠበቅ በሚያስችል አቋም ላይ ይገኛሉ ብሏል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ በበኩላቸው የሀሳብ ብዝሃነትና በሀገር ግንባታ ላይ አብሮ መስራት ዲሞክራሲያዊ ጠቀሜታው ከፍተኛ መሆኑን ገልጸዋል። በሰው ሰራሽ ተፈጥሯዊ ተግዳሮቶች መካከል ኢኮኖሚያችን እድገት አሳይቷል። ከውጭ ምንዛሬ፣ ከማክሮ ኢኮኖሚ አመላካቾች፣ ከገቢ፣ ከብድር አቅርቦትና አመላለስ፣ ከስራ ዕድል መመቻቸት አኳያም ጥሩ አፈጻጸም ተመዝግበዋል ያሉት ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ናቸው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ይገኛል። ቶማስ፣ በአጠቃላይ የ2014 አበይት ክንውኖች በመልኩ ተገመገሙ የሚለውና ሌሎች ተጨማሪ መረጃዎችን አካተ ለተመልካቾቻችን መረጃዎችን ብታደርስ።
እንግዲህ እየተገባደደ ባለው 2014 ዓመት በተለይ በኢኮኖሚው ከሰላምና ደህንነት እንዲሁም ደግሞ ከጸጥታ ጋር የተያያዙ ችግሮች እንዲሁም ደግሞ ከፖለቲካዊ አጠቃላይ እንቅስቃሴዎች ጋር በተያያዘ የዛሬው ወይንም ደግሞ የመጨረሻው የአዲስ ወግ ፕሮግራም በአሁኑ ሰዓት ተጠናቋል ማለት ነው። እንግዲህ በርካታ ጉዳዮች የተዳሰሱበት ነው። በተለይ ከፖለቲካ ጉዳዮች ጋር ብንጀምር በተለይ በ2013 ሰኔ ወር ላይ የተካሄደውን ምርጫ ተከትሎ በአብላጫ ድምፅ ያሸነፈው የብልጽግና ፓርቲ መንግስት የመሰረተበት ነው። በዚህም በመንግስት ምስረታው ሂደት በተለይም ደግሞ በዋና ዋና ጉዳዮች ላይ አካታች እንዲሁም ደግሞ ዲሞክራሲን ያሰፋል የተባሉ ስራዎች እየተከናወኑበት ነው። ከዚህ ውስጥ የተፎካካሪ ፓርቲዎችን በመንግስት ምስረታ ውስጥ በማካተት እንዲሁም የተለያዩ የስልጣን እርከኖች ወይም ደግሞ ስልጣኖችን በመስጠት የተለያዩ ወይም ደግሞ ከዚህ ቀደም ያልነበረ ወይም አዲስ የፖለቲካ ምህዳር ለመፍጠር የተኬደበት ርቀት በዋናነት አንድም ለብልጽግና ፓርቲ፣ በሌላ በኩል ደግሞ ለተፎካካሪ የፖለቲካ ፓርቲዎቹም ትልቅ መደላድልን የፈጠረ እንደነበር በዚሁ በመድረኩ ላይ እየተዳሰሰበት ነው። ሌላኛው አካታች እንዲሁም ደግሞ ሀገራዊ የምክክር መድረክን ለመመስረት እንዲሁም ደግሞ በዚህ ውስጥ የተለያዩ ሲነሱ የነበሩ በህዝቦች ሲነሱ የነበሩ የሰላም፣ የደህንነት እንዲሁም ደግሞ የተለያዩ አመለካከቶችን ወደ አንድ ለማምጣት የተካሄደበት ሂደትም በዚሁ በመድረኩ ተዳስሷል ማለት ነው። በቀጣይ ዓመትም ይህንኑ የብሔራዊ የምክክር መድረኩን በተጠናከረ ሁኔታ ለማስቀጠልና ኢትዮጵያን ወደ ሌላ ወይም ደግሞ ወደ ተስፋ ያላት ሀገር ለማሸጋገር የተሄደበት ርቀት በዚሁ መድረኩ ላይ ተዳስሷል። ይህም ብልጽግና ፓርቲ ይህንኑ የመደገፍ እንዲሁም ደግሞ እንደ አንድ ፓርቲ ሆኖ በዚህ ውስጥ የመሳተፍና ለውጦችን ለማምጣት የሚሄድበት ርቀት እየተዳሰሰበት ነው። ሌላኛው የብሔራዊ የደህንነት አማካሪው አምባሳደር ሬድዋን ሁሴን ካነሷቸው በርካታ ነጥቦች መካከል አንደኛው የመከላከያን የደህንነት ተቋሙን እንዲሁም ደግሞ የፖሊስን ሪፎርም ወይም ደግሞ የማሻሻያ ስራዎች የተሰራበት አመት እንደሆነም ተገምግሟል ማለት ነው። በተለይ የመከላከያ ሰራዊቱ የተበታተነ እንዲሁም ደግሞ የፓርቲ ውግንና የነበረበት እንደሆነ አንስተው አሁን ግን ኢትዮጵያን የሚመስል የኢትዮጵያን ሰላምና ደህንነት ለማስጠበቅ በቁርጠኝነት እንዲሰራ ብዝሃነትን የተላበሰ መከላከያ ሰራዊት ለመፍጠር የተኬደበትን ርቀት አንስተዋል። በፖሊስም ቢሆን በተመሳሳይ የተሰራበትን በርካታ ስራዎች የተሰራበትን ሁኔታ ለማንሳት ሞክረዋል ማለት ነው። ሌላኛው ከደህንነት ተቋሙ ጋር ለህዝቦች እንዲሁም ደግሞ በህዝቦች የሚጠበቅ ተቋም እንዲሁም ደግሞ ለህዝቦች ክፍት የሆነ ተቋም እንዲሆን ለማድረግ የተሰራበት አመት መሆኑን አንስተዋል። እንግዲህ እንደሚታወቀው አሸባሪው ህወሓት ለሶስተኛ ጊዜ ኢትዮጵያ ላይ ጥቃት ከፍቷል። እንዲሁም ደግሞ የተለያዩ በአፋርም በአማራም ወረራዎችን ለመፈጸም የሄደበት ርቀትን ለመመከት የተሰሩ ስራዎችን አምባሳደሩ አንስተዋል። እንግዲህ የሰላም በሮች እንዲከፈቱ መንግስት ሰፊ የሆነ ጥረት ሲያደርግ እንደነበር ተመላክቷል። ነገር ግን የሽብር ኃይሉ የሰላም በሮች የሰላም እጆችን በማጠፍ ጥቃቶችን መሰንዘሩ ይህንን ለመመከትም የኢትዮጵያ ወይም ደግሞ የፌዴራል መንግስት ሰፊ እንቅስቃሴ እያደረገ እንዲሁም ደግሞ በአስተማማኝ ቁመና ላይ እንደሚገኝ ገልጸዋል። የውጭ ተጽዕኖዎችንም ከመመከት አኳያ በዛው ልክ የመከላከያ ሰራዊቱን ሪፎርም የተደረገበት መንገድ ጠንካራ እንደነበርም ተመላክቷል ማለት ነው። ሌላኛው በኢኮኖሚው እንደሚታወቀው የማክሮ ኢኮኖሚ ግሽበት የነበረባቸው ዓመታት እንደነበሩ ይታወሳል። ይህን ለማስተካከል በተለይም ደግሞ ከኮሮና ቫይረስ ወረርሽኝ እንዲሁም ደግሞ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ጋር በተያያዘ የማክሮ ኢኮኖሚ ላይ በአንድም በሌላ መልኩ ተጽዕኖ ማሳደሩ ተመላክቷል ማለት ነው። ነገር ግን ባለፈው ወይም ደግሞ በዚህ በተገባደደው ዓመት 22 ቢሊዮን ዶላርን ከ service፣ ከቀጥተኛ የውጭ ንግድ እንዲሁም ደግሞ በሌሎች መስኮችም ውጤትን ለማግኘት ተችሏል ማለት ነው። ይህ 22 ቢሊዮን ዶላር ከአምናው ጋር ሲነጻጸር ከፍተኛ ለውጦች እየታዩበት እንደነበርም በዚሁ መድረክ ላይ ተነስቷል። በእርግጥ የዋጋ ግሽበት ጋር በተያያዘ እየገጠሙ ያሉ ተግዳሮቶችን መንግስት ለመፍታት ከፍተኛ ጥረት እያደረገ እንደሆነም በዚሁ መድረክ ላይ ተመላክቷል። ሌሎች ነጥቦችን ደግሞ በሌላ የዜና እወጃ ሰዓቶቻችን ለተመልካዮቻችን የምናደርስ ይሆናል።
ቶማስ አመሰግናለሁ። ኢትዮጵያን የማፍረስ ተልዕኮን ይዞ በአማራ ክልል ወረራ የፈጸመው አሸባሪ ህወሓት የአማራ ሕዝብን አንገት የማስደፋት ህልሙ እንዳይሳካ ሁሉም ሊታገለው እንደሚገባ የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ ተናገሩ። የአማራ ሕዝብ ደህንነት የሚረጋገጠው የአሸባሪ ህወሓት ቡድን ሲጠፋ መሆኑን በማንሳትም ለዚህም በሚያወጣቸው የተዘበራረቁ መግለጫዎች ባለመዘናጋት ሁሉም ሊታገለው ይገባል ብሏል። በአሸባሪ ህወሓት ሰርጎ ገቦች የተሳሳተ መረጃ ባለመደናገጥ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባውም ከንቲባው ዶክተር ዳዊት ለኢቲቪ ተናግረዋል። እንደ ባልደረባችን ንብረት የተሆነ ዘገባ በወልዲያ ከተማ ከአሸባሪ ህወሓት ጋር ግንኙነት ያላቸው ሰርጎ ገቦች በቁጥጥር ስር እየዋሉ መሆኑንና በቀጣይ ማህበረሰቡ ከጸጥታ ኃይሉ ጋር በመሆን ሰርጎ ገቦችን የማጋለጥ ስራውን ሊያጠናክር ይገባል ነው ያሉት ከንቲባው። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የእኩለ ቀን ዘገባችን አሁንም እንደቀጠለ ነው። የኢትዮጵያን የፓን አፍሪካኒዝም አቀንቃኝነት በትብብር የማደግ ጥረቶች በጫና በማንበርከክ ለማስቆም የሚደረጉ የምዕራባውያኑ ሴራዎች መልካቸውን እየቀያየሩ አሁንም ቀጥሏል። ኢትዮጵያውያን ግን የምዕራባውያኑን እጅ ጥምዘዛ ተቃውመው ሴራቸውን እያከሸፉት ነው። የምዕራቡ ጫና ከጥንት እስከ ዛሬ ምን ይመስላል? እንደ ሲአይኤ ያሉ የአሜሪካ ተቋማትና የውጭ ጉዳይ ፖሊሲዎች ማስፈጸሚያ የእርዳታ ድርጅቶች የተናበበ ዘመቻስ ምንን ታሳቢ ያደረገ ነው የሚለውን ዝርዝር ዘገባ አዘጋጅተናል። ተከታትለን እንመለስ። በሮማን ፕሮጃስካ እንደ አውሮፓውያኑ አቆጣጠር በ1936 የተጻፈው አቢሲኒያ The Powder Barrel መጽሐፍ ኢትዮጵያ በምዕራባውያኑ ጥርስ የገባች ሀገር ስለመሆኗ በጉልህ አሳይቷል። ኢትዮጵያን የሚያንኳስሰው ሕዝቧንም በቋንቋ በዘርና በሃይማኖት ካልከፋፈልን የሚል ምክረ ሀሳብን ያሰፈረው ጸሐፊው የከፋፍለህ ግዛ መርህን በገሃድ ተናግሮበታል። የእንግሊዝ መንግስትም ይሄው መጽሐፍ እንዲታተም በማድረግ የሀሳቡ ተጋሪነቱን አሳይቷል። ኢትዮጵያ ጥርስ እንዲነከስባት ያደረገው ለነጻነቷ የማትበገር መሆኗ ብቻ አይደለም። የጸጥታ ኢኮኖሚና የርዕዮተ ዓለም መሻኮቻ በሆነው የቀይ ባህር ከባቢ መገኘቷም ትኩረትን ይስባል። እናም የአፍሪካ በር የሆነችው ኢትዮጵያ ቀና ማለቷና ወንድማማችነትን የማጠናከር ጉዟ መቆም አለበት ተብሎ ይታመናል።
The artery through which much of the trade and therefore jobs that are created runs through the Red Sea.
አካባቢው ላይ ወሳኝ ፍላጎት ድርሻ ያለን በርካታ የንግድ ልውውጥና የሥራ ፈጠራ የሚፈጠርበት ቁልፍ መስመር ቀይ ባህር ነው።
The Red Sea is bounded on the one side by the countries of the Horn plus Egypt, and on the other by Saudi Arabia.
ይህ የንግዳችን የሕይወት መስመር ነው።
Immediately, it will have.
ምዕራባውያኑ ከፍላጎታቸው የተቃረነውን በቀጥታና በወኪላቸው በኩል ገሸሽ ያደርጉታል። በኢትዮጵያም የደርግን ስርዓት ጥሎ የህወሓትን ስርዓት ለማንበር የተደረገው እንቅስቃሴ ላብነት ይነሳል። ትሮይ ፈረሳችን አትንኩብን ርብርቡም የዚሁ የቆየ ስራቸው ማሳያ ነው።
ህወሓትን እሹሩሩ ብለው የዛሬ 30 ዓመት የፖለቲካ ስልጣን እንዲይዝ ያደረጉበት ታሪክ አለ። ይሄ ህወሓት ስልጣን እንዲይዝ የተደረገበት ዋና ምክንያት ለአሜሪካ ታማኝ የሆነ group ስለሆነ ነው። ታማኝ ስለሆነ።
ያለፈው መንግስት ልበል፣ ያለፈው ድርጅት TPLF ወይም EPRDF ጠንካራ ግንኙነት ከምዕራቡ ዓለም ጋር ነበራቸው ማለት ይቻላል። የእሱም ውጤት ነው አሁን የምናየው እንቅስቃሴዎች የምናየው። ያንን person to person contact፣ ሰው ለሰው contact፣ ሌላም ሌላም ደግሞ financial resource ም ሆነ ሌላም በመጠቀም old network ኦችንም እንደገና በማንቀሳቀስ really አምነስቲ ኢንተርናሽናል ብልሃል ሌሎችም ሌሎችም በማንቀሳቀስ ብዙ offensive ወስደዋል።
የአሜሪካው የስለላ ድርጅት ሲአይኤ ሴራን እየጎነጎነ የሀገራት መሪዎችን ማንሳት መጣልን በረቀቀ ዘዴ ማጥፋትን ተክኖበታል። ፕሮፌሰር አለም ሸቴ CIA in Africa በሚል ባሳተሙ ጽሁፋቸው ሲአይኤ በኢትዮጵያ ህወሓትን ወደ ስልጣን ለማምጣት ያደረገውን ጥረት የሀገሪቱን ውስጥ አንድነት አደጋ ላይ ለመጣል የነበረውን ውጥን በስፋት አንስተዋል። በወቅቱ ሲአይኤን ሲያግዙ የነበሩ የአሜሪካ የውጭ ጉዳይ ፖሊሲ ማስፈጸሚያ መገናኛ ብዙሃንና የእርዳታ ድርጅቶችም ጸረ ህዝብ የነበረውን ህወሓት ስልጣን ላይ ለማስቀመጥ መረባረባቸው ተነስቷል። በዚሁ ጽሁፍ ኢትዮጵያውያን ይህን አሸባሪ ኃይል በቃ ሲሉትም ከነዚህ አካላት የተሰማው ጩኸት ድብቁን እንቅስቃሴያቸውን የሚያጋልጥ ነው።
አጋርነትን የሚያዩበት መንገድ ምንድን ነው ብሎ ማየትና መመርመር ያስፈልጋል ብዬ አስባለሁ። ምዕራቡ በአጠቃላይ አጋርነትን የሚያየው የነሱን ፍልስፍና የሚቀበል ታዛዥ የሆነ መንግስትንና ስርዓትን መዘርጋትን አማክሎ ለህዝብ የሚያስቡ መንግስታትና መሪዎች እንዲኖሩ አይፈልግም። እየተኮረኮሙ እንዲጠፉ ይደረጋሉ።
ምዕራባውያኑ የሚጋልቡት አሸባሪ ህወሓት ዳግም እንዲመለስ ካልሆነም በስልጣን ላይ ያለው መንግስት እንዲንበረከክ ያላደረጉት ጥረት የለም። የሚዲያ ዘመቻው፣ የእርዳታ ድርጅቶቹ የመንገድ ተዘጋብን ውትወታ፣ ህጋዊ መንግስቱን ባደራጇቸው ኃይላት እስከ መተካት የደረሰ የሴራ ጥረቶችም ጭምር ተደርገዋል። ዳሩ ግን ኩሩ ኢትዮጵያውያን ከጥንትም ነጻነታችን አናስደፍርም፣ የምንፈልገውን በድምጻችን የሾምነውን እንጂ በወኪል የሚቀመጥልንን አሻንጉሊት አይደለም በሚል ሴራቸውን አክሽፏል። ዘመናትን ያስቆጠረው የምዕራባውያኑ የፓን አፍሪካኒዝም ማዕከሏን የአፍሪካ መግቢያዋን ሀገር የማዳከም ጥረት ግን አሁንም መልኩን እየቀያየረ ቀጥሏል። የሀገራችን ሉዓላዊነት ለማስከበር ከመከላከያ ሰራዊት ጎን በመሰለፍ አስፈላጊው መስዋዕትነት ለመክፈል ዝግጁ ነን ሲሉ የሐረሪ ክልል ወጣቶች አስታወቁ። ወጣቶቹ አሸባሪው የህወሓት ቡድን የትግራይን ህዝብ የማይወክል መሆኑን በመግለጽ ህዝቡን ከአሸባሪው ጭቆና ነፃ ለማውጣት ዝግጁ መሆናቸውንም ተናግረዋል። በብልጽግና ፓርቲ የሐረሪ ክልል ጽሕፈት ቤት በክልሉ ከሚገኙ ወጣቶች ጋር በሀገሪቱ ወቅታዊ ጉዳዮች ዙሪያ ውይይት አካሂዷል። አስተያየቶቹን ተከታትለን እንመለስ።
Uummataa fi abuutiin kun garagara. Qaamni
አሸባሪ ቡድኑና የትግራይ ህዝብ የተለያዩ ናቸው። እነዚህ ሰላምን እያደፈረሱ ያሉ ቡድኖች የትግራይ ህዝብን አይወክሉም። ይልቅስ የትግራይ ህዝብን በግዳጅ መሳሪያ አስታጥቀው በጦርነት እየማገዱት ነው። በመሆኑም ከመከላከያ ሰራዊቱ ጎን በመሰለፍ የሀገራችንን ሉዓላዊነት ለማስከበር ብሎም የትግራይ ህዝብን ነፃ ለማውጣት መስዋዕት ለመክፈል ዝግጁ ነን።
Deeggarsa barbaadu haawwan keenya.
የሚፈለገውን የገንዘብ ብሎም የኃይል ድጋፍ እንደ ወጣት ለማድረግ ዝግጁ ነን። አስፈላጊ ሆኖ ከተገኘ በትግሉ ላይ ህይወታችንንም መስዋዕት ለመክፈል ዝግጁ ነን።
መንግስት በተለያየ አጋጣሚ ህወሓት ወደ ሰላማዊ መንገድ እንዲመጣ የሰጠውን እድል አልጠቀምም፣ ወደ ጎን በመግፋት ማለት ነው። ዛሬ ላይ እያደረገ ያለውን ሁኔታ ስናይ መንግስት ትልቅ ወደ ሰፊነትን ያሳየበት ሁኔታ አለ። ስለዚህ ምንድን ነው፣ የትግራይ ህዝብ ሰላማዊ የሆነ ህዝብ ነው። ይህንን ህዝብ ደግሞ ወደ ጦርነት እየማገደ ያለው በግድ ነው። ህወሓት ለመከላከያ ሰራዊትም ለመንግስታችንም እያደረገ ያለውን ከፍተኛ የሆነ ጥረት ድጋፋችን አሁንም ከጎኑ እንደሆነ መናገር እወዳለሁ።
ለራሱ ጉድጓድ ቆፍሮ ጉድጓድ ውስጥ ገብቶ ኮንክሪት ውስጥ ገብቶ በየተራራ ተወሽቆ ህፃንና ነፍሰ ጡር ሴቶች ሳይቀሩ ለጦርነት የሚማግደው አንድ ቢሆኑ ነው አይደሉም። የተወሰነ ቡድን ነው። By the way ከህዝብ መነጠል አለብን። የህይወት መስዋዕትነት ጭምር የምንከፍለው እነሱን ጭምር ከህወሓት ከሚባለው ነቀርሳ ለመገላገል ነው የሚል ጽኑ አቋም አለን። እናንተም ይህን ጽኑ አቋም መያዝ አለባችሁ። ከኢትዮጵያ ብሔር ብሔረሰቦች ነቅለን ጥለናል አለ። ከዛም ያ ህዝብም መገላገል አለበት እናንተ እንደተገላገላችሁ።
ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ጦርነቱን በድጋሚ የከፈተው አሸባሪ ህወሓት የሰላም አማራጮች አሁንም እንዳልተሟጠጡ አውቆ በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገባ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አሳሰበ። የምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ ጦርነቱ በድጋሚ መቀስቀሱ አሳሳቢ መሆኑን ገልጸው ከጦርነት ይልቅ ለህዝቡ ሰላምና ደህንነት ትኩረት መስጠት እንደሚገባ አሳስበዋል።
ጥቃቱን የጀመሩት የህወሓት ኃይሎች የሰላም አማራጭ እንዳልተሟጠጠ አውቀው ቀደም ሲል በመንግስት የተወሰደውን የተኩስ አቁም እርምጃ በማክበር ወደ ሰላማዊ ውይይትና ድርድር እንዲገቡ ምክር ቤቱ ይጠይቃል። በተጨማሪም የትግራይ ህዝብ ህወሓት ጦርነቱን አቁሞ ወደ ሰላማዊ ድርድር እንዲገባ ተጽዕኖ እንዲፈጥር ምክር ቤቱ በዚህ አጋጣሚ ጥሪ ያቀርባል። ለትግራይ ህዝብ ሰብአዊ እርዳታ እንዲውል የታሰበውን ከግማሽ ሚሊዮን ሊትር በላይ ነዳጅ የህወሓት ኃይሎች ከዓለም የምግብ ፕሮግራም መዝረፋቸውን የተለያዩ ዓለም አቀፍ ተቋማት በይፋ አረጋግጠዋል። ስለሆነም ይህ ተግባር በጦርነት ችግር ውስጥ ያለውን የትግራይ ክልል ህዝብ ለከፋ አደጋ የሚዳርግ ተግባር በመሆኑ የጋራ ምክር ቤቱ ድርጊቱን በጽኑ እያወገዘ ድርጊቱን የፈጸሙ አካላት ከተግባራቸው ተቆጥበው ከጦርነት ይልቅ ቅድሚያ ለህዝብ ሰላምና ደህንነት ትኩረት እንዲሰጡ የጋራ ምክር ቤቱ በጽኑ ይጠይቃል።
የኢትዮጵያንና የህዝቦቿ ሉዓላዊነት ለመጠበቅ በመንግስት የሚወሰዱ እርምጃዎችን የጋራ ምክር ቤቱ እንደሚደግፍም ነው ዶክተር መብራቱ ያስታወቁት።
የውጭ ኃይሎች ከሀገራችን የውስጥ ጉዳይ እጃቸውን እንዲሰበስቡና የሰላም መንገድን ብቻ አጥብቀው እንዲደግፉ የጋራ ምክር ቤቱ አጥብቆ ይታገላል። የአየር ኃይላችን ሀገራችን ለማተራመስ በድፍረት የአየር ክልላችን ጥሶ በገባው የውጭ ጠላት አውሮፕላን ላይ የወሰደውን የማያዳግም እርምጃ የምንደግፍ ሲሆን ይሁ ጥንቃቄና ጀግንነት ተጠናክሮ እንዲቀጥል የጋራ ምክር ቤቱ አድናቆቱንና ድጋፉን ይገልጻል።
የአሸባሪ ህወሓት ጸብ አጫሪነት ባህሪ የባሰ ሰብአዊ ቀውስ ከማስከተሉ በፊት የቀረበውን የሰላም አማራጭ እንዲቀበል አሊያም የሽብር ቡድኑ እንደ ሀገር እያደረሰ ያለው ችግር በዘላቂነት ማብቂያ እንዲያገኝ ማድረግ እንደሚገባ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ አስፈጻሚ አባል አቶ ፈይሰል አብዱልአዚዝ ተናግረዋል።
የምክክሩም ኮሚሽን ትልቁ ስራ የተሰራው ሊሰራ የመጀመሪያው ትልቁ ጥረት ሰላም ለማምጣት ነው። ግን ሰላም በአንድ በኩል አይሆንም። ስለማይሆንም የህወሓት ባህሪ ሆነና ሰሞኑን የጀመረው ጦርነት ባጠረ መንገድ ባረዘመ መንገድ ህወሓት ሁለተኛ ለኢትዮጵያ ህዝብም ለትግራይ ህዝብም ለአካባቢም ህዝብ ስጋት በማይሆንበት መንገድ እርምጃ መውሰድ አለበት የሚልም ግምት አለን። ሰላም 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 ነው የኛ ጥያቄ። ለዛ ደግሞ እንትን ጥረታችን እስከ መጨረሻው እንቀጥላለን። አጠቃላይ ፓርቲዎችም interest፣ የምክክር ኮሚሽኑ interest በሰላም ማንም ሰው ሳይጎዳ፣ ህፃናት ሳይሞቱ፣ ንብረት ሳይወድም፣ ኢትዮጵያም ከዓለም ጋር ካሉ ሁኔታዎች ሳትጋጭ solve እንዲሆን ነው።
የኬንያ ከፍተኛ ፍርድ ቤት ዳኞች በኬንያ ፕሬዝደንታዊ ምርጫ ላይ የቀረበውን ቅሬታ በተመለከተ ውሳኔ ሊሰጡ ተሰይመዋል። አራት የምርጫ ኮሚሽኑ አባላት በምርጫ ቆጠራ ውጤት ላይ ያቀረቡትን ቅሬታ መመርመር መጀመራቸውም ነው የተሰማው። ተመራጩ ፕሬዝደንት ዊሊያም ሩቶ ባለፈው ወር በተካሄደው ምርጫ ማሸነፋቸውን አውጀው ነበር። ተፎካካሪያቸው ራይላ ኦዲንጋ በምርጫ ውጤት ላይ ቅሬታ በማቅረብ የሀገሪቱ ከፍተኛ ፍርድ ቤት ጉዳዩ እንዲመረምረው ጠይቀው እንደነበረ መረጃዎች ያስታውሳሉ። የኬንያ ምርጫ ኮሚሽን ኃላፊ ዋፉላ ቺቡካቲ በፕሬዝደንታዊ ምርጫው የቀድሞ ምክትል ፕሬዝደንት ዊሊያም ሩቶ 50.5% በማግኘት ማሸነፋቸውን ቢያስታውቁም አራት የምርጫ ኮሚሽን አባላት ግን በቆጠራውና በውጤቱ ላይ ቅሬታ ማቅረባቸው የሚታወስ ነው። ጉዳዩን እየመረመረ ያለው የኬንያ ከፍተኛ ፍርድ ቤት የሚሰጠው ውሳኔም በኬንያውያን ዘንድ እየተጠበቀ መሆኑን የዘገበው አልጀዚራ ነው።
ክቡራትና ክቡራን፣ ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላችሁ የቆየው የእኩለ ቀን ዘገባችን ተጠናቋል። የቢዝነስና የስፖርት ዘገባዎች ግን ይቀጥላሉ። ዜናዎቹን እየመራው አብሬያችሁ ቆይታ ያደረግኩት ፋሲካው ታደሰ ነኝ። በያላችሁበት መልካም